ሰላም ጤና ይስጥልኝ። እንደምን ቆያችሁ ውድ አድማጮቻችን፣ ይህ ፋስት ስፖርት ዩብ ነው። የዝውውር መስኮት ሊዘጋ ጥቂት ሰዓታት ብቻ ይቀሩታል። የዝውውር መስኮቱ ከመዘጋቱ በፊት በቼልሲ ቤት ወቅታዊና አዳዲስ የዝውውር ዜናዎች እየተሰሙ ይገኛሉ። እነዚህን ትኩስና አዳዲስ የዝውውር ዜናዎችን የማቀርብላችሁ ይሆናል። ስለ ጃክሰን ሰበር ዜናዎች እየተሰሙ ነው። ይህንን ሰበር ዜና የማቀርብላችሁ ይሆናል። ማርክ ጉ ወደ ቼልሲ እንዲመለስ ተነግሮት ቼልሲን ይቀላቀላል ተብሎ ይጠበቃል። እንደዚሁም ደግሞ ቼልሲ የብራይተኑን ተጫዋች ፋኩንዶ ቦናቴን አስፈርሟል። እንደዚሁም ሌሎችም ዜናዎች ይኖራሉ። እነዚህን ዜናዎች ጠቅለል አድርጌ የማቀርብላችሁ ይሆናል። አብራችሁን ቆዩ። የዝውውር መስኮት ሊዘጋ እንግዲህ ጥቂት ሰዓታት ብቻ ነው የቀሩት። በእነዚህ በቀሩት ጥቂት ሰዓታት ውስጥ ቼልሲ በንቃት እየተሳተፈ ይገኛል። ተጫዋቾችን በመሸጥ እንደዚሁም ደግሞ አዳዲስ ተጫዋቾችን በማስፈረም ከፍተኛ ተሳትፎ እያደረገ ይገኛል። ከነዛ መካከል እንግዲህ በጉጉት ሲጠበቅ የነበረው የጃክሰን መጨረሻ ነበረ። ቼልሲ እንግዲህ ጃክሰን እንዲመለስ፣ ወደ ስታምፎርድ ብሪጅ እንዲመለስ ተነግሮት ነገሩ በስፋት እየተዘገበ ነበረ። አሁን በሰበር ዜና እንግዲህ የጃክሰን መቋጫ ተገኝቶለታል። ባየር ሙኒክ በ5 ዓመት ኮንትራት ጃክሰንን አስፈርሟል። ቼልሲና ባየር ሙኒክ በመጀመሪያ የውል ስምምነታቸው በ15 ሚሊዮን ዩሮ የውሰት ውል ክፍያ፣ እንደዚሁም ደግሞ ከአንድ ዓመት በኋላ ደግሞ ባየር ሙኒክ የጃክሰን performance አይቶ በሚጨመር የ65 ሚሊዮን ዩሮ ክፍያ ለመክፈል ተስማምተው ነበረ። ነገር ግን ቼልሲ ከፉልሃም በነበረው ጨዋታ የቼልሲው አጥቂ፣ የፊት መስመር አጥቂ ዴላፕ መጎዳቱን ተከትሎ ቼልሲ ለጃክሰን ድጋሚ ወደ ስታምፎርድ ብሪጅ እንዲመለስ ጥያቄ አቅርቦለት ነበረ። ነገር ግን ጃክሰን ፈቃደኛ አልሆነም ነበረ። እንደዚሁም የጃክሰን ወኪሎች ጃክሰን መመለስ የለበትም በሚል በከፍተኛ ሁኔታ ሲከራከሩ ነበረ። በርካታ መገናኛ ብዙሃንም ይህን የቼልሲንና የጃክሰንን ሰጣ ገባ በሰፊው ሲያናፍሱት ይገኙ ነበረ። በዚህ ምክንያት የጃክሰን መጨረሻ ምን ይሆናል? እዛው ባየር ሙኒክ ይቆያል ወይስ ደግሞ ወደ ቼልሲ ይመለሳል የሚለው ጥያቄ በጉጉት ሲጠበቅ ነበረ። አሁን እንግዲህ በተሰማ ሰበር ዜና ቼልሲና ባየር ሙኒክ አዲስ ስምምነት ተፈራርመዋል። በዚህም ስምምነት መሰረት እስከ 2026 መጨረሻ ድረስ በ15 ሚሊዮን ዩሮ ጃክሰን ለባየር ሙኒክ የሚጫወት ይሆናል። ከዛ በኋላ ባለው አመት ለ5 ዓመት ደግሞ በቋሚነት 65 ሚሊዮን ፓውንድ፣ 65 ሚሊዮን ዩሮ ለቼልሲ የሚከፈለው ይሆናል። በቋሚነት ያስፈርመዋል። ባየር ሙኒክ ጃክሰንን በቋሚነት ያስፈርመዋል ማለት ነው። ከመጀመሪያው የሚለየው የውሉ ስምምነት ምንድን ነው? የመጀመሪያ ውል just ከአንድ ዓመት በኋላ ባየር ሙኒክ ጃክሰንን ካልፈለገው ወደ ቼልሲ የሚመለስበት እድል ነበረ። አሁን ግን ከአንድ ዓመት በኋላ ባየር ሙኒክ 65 ሚሊዮን ዩሮን በመክፈል ቋሚ አድርጎ ያስፈርመዋል ማለት ነው። ልዩነቱ ቼልሲ ይህንን 65 ሚሊዮን ዩሮ ሊያገኝ የሚችለው ከአንድ ዓመት በኋላ ነው ማለት ነው። ለዚህ ደግሞ እንደ ዋና ምክንያት የጠቀሰው ጃክሰን ወደ ቼልሲ ለመመለስ በፍጹም ፈቃደኛ አልሆነም። እንደዚሁም ደግሞ የቼልሲ ባለስልጣናት ባደረጉት ግምገማ ጃክሰን እንግዲህ ያለ ፍላጎቱ ወደ ቼልሲ እንዲመለስ ተደርጎ ከዛ በኋላ በቼልሲ ቤት ውጤታማ ይሆናል ወይ የሚለው ነገር እጅግ አሳሳቢ በመሆኑ በቋሚነት ለባየር ሙኒክ ሊሸጡት ችሏል ማለት ነው። ባለፈው በሰራሁት ዘገባ ላይም ካስታወሳችሁ ጃክሰን በአስገዳጅ ሁኔታ ወደ ቼልሲ ቢመለስ ከዛ በኋላ ምን ያህል ደስተኛ ይሆናል፣ ምን ያህል ለቼልሲ ውጤታማ ሆኖ መጫወት ይችላል የሚል ጥያቄ አንስቼ ነበረ። ይህንኑ ነው አሁን የቼልሲ ባለስልጣናት ያሳለፉት ውሳኔ ማለት ነው። ከዚህ በኋላ እንግዲህ ጃክሰን የቼልሲ ተጫዋች አይሆንም። በ15 ሚሊዮን ዩሮ የውሰት ዝውውር ለባየር ሙኒክ መፈረሙ ተረጋግጧል። ከአንድ ዓመት በኋላ ደግሞ እንደዚሁ 65 ሚሊዮን ዩሮ ለቼልሲ በመጨመር ልጁ በቋሚነት ለባየር ሙኒክ የሚፈርም ይሆናል። ይህ ዜና በአዲስ መልኩ በርካታ መገናኛ ብዙሃን "The second here we go" እያሉ እየዘገቡት ይገኛሉ።
ሌላው የምንመለከተው ቼልሲ ለማርክ ጉዩ የድጋሚ ወደ ቼልሲ እንዲመለስ ጥያቄ አቅርቦለታል። Almost ይህም ከጃክሰን ጋር ተመሳሳይ አካሄድ ነው ማለት ይቻላል። ቼልሲ እንግዲህ ማርክ ጉይን ከባርሴሎና ነበረ ያስፈረመው። ማርክ ጉይ 19 ዓመቱ ነው። አሁን ላይ ቼልሲ ለሰንደርላንድ በውሰት ሽጦለት እየተጫወተ ነበረ። በዛም አንድ ጎል አስቆጥሯል። ነገር ግን ቼልሲ ዴላፕ መጎዳቱን እንደዚሁም ደግሞ ጃክሰን ወደ ቼልሲ ለመመለስ ፈቃደኛ ባለመሆኑ እንግዲህ ማርክ ጉይ ወደ ቼልሲ እንዲመለስ ጥያቄ ቀርቦለት አሁን በቅርቡ እንግዲህ ቼልሲን ይቀላቀላል ተብሎ ይታሰባል። በነገራችን ላይ እጅግ ምርጥ የሚባል ተጫዋች ነው። ገና የ19 ዓመት ታዳጊ ነው። በኮንፈረንስ ሊግ ላይ ለቼልሲ ተጫውቶ በሚያስገርም ሁኔታ ስድስት ጎል አስቆጥሯል። ለቼልሲ እንግዲህ 16 ጊዜ ብቻ ነው መጫወት የቻለው። ነገር ግን በእነዚህ ባደረጋቸው 16 ጨዋታዎች ስድስት ጎሎቹን አስቆጥሯል። ስድስቱም ጎሎች የተቆጠሩት በኮንፈረንስ ሊግ ነው። በፕሪሚየር ሊጉ ግን እየተሰጠው የነበረው ጊዜ በጣም ትንሽ ነበረ። የተጫወታቸውም ጨዋታዎች በጣት የሚቆጠሩ ናቸው። ምክንያቱም በፊት መስመር ላይ ጃክሰን ነበረ፣ እንደዚሁም ንኩንኩ ነበሩ። ስለዚህ ከነዚህ ልጆች ጋር ደግሞ መፎካከር ይከብዷል ገና ታዳጊ በመሆኑ። ስለዚህ በቼልሲ ቤት ቋሚ የመሰለፍ እድል አላገኘም ነበረ። እንደዚሁም በርካታ ሰዓታትን በሊጉ የመጫወት እድል በቼልሲ ቤት አልተሰጠውም እና ብቃቱን ማሳየት አልቻለም። ነገር ግን በኮንፈረንስ ሊግ ላይ በተሰጠው እድል በአግባቡ ተጠቅሟል ማለት ይቻላል። ከስድስት ጎሎች በላይ በማስቆጠር እንግዲህ ለቼልሲ ትልቅ ውለታ የዋለ ተጫዋች ነው። ይህንም በመገንዘብ ይመስላል እንግዲህ አሰልጣኝ ኢንዞ ማሬስካ ለማርክ ጉይ እንዲመለስላቸው በይፋ ጥያቄ አቅርበው እንግዲህ ማርክ ጉይ ወደ ቼልሲ የመመለሱ ነገር እርግጠኛ ሆኗል ማለት ነው። ከጂኦ ፔድሮ ጋር በመጣመር የቼልሲን የአጥቂ መስመር ይመራል ተብሎ ይጠበቃል። ሌላው በቼልሲ ቤት አሁን በሰበር ዜና የተሰማው ዜና ፋኩንዶ ቦናቴን አስፈርሟል። ይህ የብራይተን እንግዲህ ተጫዋች በውሰት ውል ነው እንግዲህ ወደ ቼልሲ የመጣው። እጅግ አስደናቂ ተጫዋች ነው። የዚህ የፋኩንዶ ቦናንቴ ዝውውር እንግዲህ surprise ዝውውር ነው ማለት ይቻላል። ምክንያቱም ልጁ ሊድስ ዩናይትድን ሊቀላቀል ከጫፍ ደርሶ ነበረ። Medical ምርመራ ሊያደርግ ነው እየተባለ በሰፊው ሲዘገብ ነበረ። ነገር ግን ቼልሲ እንግዲህ ባለቀ ሰዓት ልጁን ወደ ስታምፎርድ ብሪጅ ሊያመጣው ችሏል። እንግዲህ ቼልሲ እዚህ ልጅ ላይ ማተኮር የፈለገው ሲመን ባለፈው ሳምንት ቶትንሃም ማስፈረሙን ተከትሎ ቦታው ላይ ክፍተት ይፈጠራል በሚል ምናልባት ፋኩንዶ ቦናንቴ ይህንን ቦታ ይሸፍናል በሚል ነው፣ የ10 ቁጥር ቦታ ይሸፍናል በሚል ነው ወደ ቼልሲ ሊቀላቀል የቻለው። የልጁ ወደ ቼልሲ ያደረገው የዝውውር ሁኔታ በስፋት የዝውውር የውል ስምምነት በጥልቀት አልተገለጸም። የልጁን እንግዲህ ይህ ተጫዋች የአጥቂ አማካይ የሚባል አይነት ተጫዋች ነው። 10 ቁጥር ቦታ ላይ ሊጫወት ይችላል። በክንፍም የሚጫወትበት እድል አለና ለቼልሲ እንግዲህ ትልቅ ግልጋሎት ይሰጣል ተብሎ ይታሰባል። ሌላው እንግዲህ ቼልሲ ምናልባትም ባሉት ጥቂት ሰዓታት ውስጥ ቼልሲ ሊያስፈርመው ይችላል ተብሎ የሚታሰበው ፈርሚን ሎፔዝ ነው የባርሴሎና። ቼልሲ ለዚህ ተጫዋች 40 ሚሊየን ዩሮ ይፋዊ ጥያቄ አቅርቧል። እንግዲህ የቀሩ ሰዓታት በጣም ጥቂት ነው። በእነዚህ ሰዓታት ውስጥ ምናልባት የዚህ ልጅን የዝውውር ሁኔታ ቼልሲ ይጨርሳሉ የሚለው የምናየው ይሆናል። ምናልባትም የሚሳካበት እድል በጣም ጠባብ ነው። ነገር ግን ቼልሲ 40 ሚሊዮን ዩሮ ባለቀ ሰዓት አቅርቦ በቀሩት ጥቂት ሰዓታት የግሉ ሊያደርገው የሚችልበት እድልም እንዳለ መዘንጋት የለበትም። በመጨረሻም የምንመለከተው ቼልሲ ጆርጅን ለፉልሃም ሽጦታል። ናፖሊን ይቀላቀላል ተብሎ በሰፊው ሲዘገብ ነበረ። ነገር ግን ለቅርብ ጎረቤታችን ለፉልሃም በ22 ሚሊዮን ፓውንድ ልጁን ሽጦታል። በእርግጥ ይሄ ልጅ ምርጥ ተጫዋች ነው፣ ምርጥ አጥቂ ነው። ገና ታዳጊ ነው፣ ፍጥነት አለው። ነገር ግን እንግዲህ ቼልሲ አሁን ላይ ይሄ ልጅ አያስፈልገኝም በማለት በ22 ሚሊዮን ፓውንድ ለፉልሃም ሽጦታል።
እንግዲህ በቼልሲ ቤት የተሰሙ አዳዲስ የዝውውር ዜናዎች እነዚህ ናቸው። ነገር ግን በሚቀሩት ጥቂት ሰዓታት ውስጥ ቼልሲ ምን surprise እንደሚያደርገን አይታወቅም። ምክንያቱም ቼልሲ ባለቀ ሰዓት በርካታ ተጫዋቾችን በማዘዋወር ይታወቃል። Surprise ደጋፊዎቹን surprise በማድረግ የሚታወቅ team ነው እና ምናልባትም ሌሎች እኛም የማናውቃቸው ተጫዋቾችን በማስፈረም surprise ሊያደርገን የሚችልበት እድል ይኖራል ማለት ነው። ስለዚህ እነዛን የዝውውር ዜናዎች ሲጠናቀቁ እንግዲህ ጠቅለል አድርጌ የቼልሲ ያስፈረማቸውን ተጫዋቾች እንደዚሁም ደግሞ አጠቃላይ የሸጣቸውን ተጫዋቾች ቹ ናቸው የሚለውን በቀጣይ እንግዲህ ቀልጠፍ ባለ ሁኔታ የማቀርብላችሁ ይሆናል። እስካሁን ስለነበረው ሁኔታ እጅግ አድርጌ አመሰግናለሁ። ቻናሉን subscribe ያላደረጋችሁ subscribe በማድረግ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። አመሰግናለሁ።